Na oofalchaa. Nagaan nu bulcha, nagaan nu haa oolchu. Daafii sababii nu haa oolchu. Dogongora nu haa oolchu. Irraa gora nu haa oolchu. Biyyaa fayyaa haa kennu. Xiqqaa guddaa fayyaa haa kennu. Akkanumatti kunoo kantiiman teenya.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በተከበበው ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን ብሎ ልበ አምላክ ዳዊት ተናግሯል። የሚያስደንቅ ምሕረቱን ዛሬ በዚህ በአርቲስት ልጃችን የገለጠ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። በተለይ ለሕዝባችን ሕልውና የደረሰ ታላቅ የስራ ድርሻ ነው ይሄ። እንግዲህ እግዚአብሔር የተመሰገነ ይሁን። አባገዳዎችም ከፍተኛ የስራ ኃላፊዎችም በየወገናችሁ በአጭር ጊዜ ተረባርበን ከፍጻሜ አድርሰን ይህንንም እንደገና ለምርቃት እንድንገናኝ የበቃን ያድርገን። እግዚአብሔር መጨረሻውን ያሳምርልን።
እሺ፣ እግዚአብሔር ያክብርልን። ጥሪያችንን አክብራችሁ ስለመጣችሁ ክብርት የለገጣፎ ለገዳዲ ከተማ ከንቲባ ወይዘሮ አቢባ ሲራጅ እንዲሁም የስራ ባልደረቦቹ፣ ጥሪ የተደረገላችሁ እንግዶች፣ የሃይማኖት አባቶች፣ ወዳጆቼ አክብራችሁኝ እዚህ ስለተገኛችሁ በእግዚአብሔር ስም እጅጉን አድርጌ አመሰግናለሁ። እንግዲህ ህብረት ለበጎ ሲመሰረት 6 ዓመቱ ሆነውና መነሻዬ አንድ አባት ነበሩ። በጣም ለሀገር የከበሩ ግዙፍ ሰው። ጠዋት ላይ ቤቴን አንኳኩ፣ ከፈትኩላቸው፣ ገቡ። ወታደር ነኝ፣ ለሀገሬ ስደማ ስቆስል ኖሬያለሁ። ግን እንዲህ የኖርኩላት ሀገሬ ልጄን ልትነጥቀኝ ነው፣ ያውም በጥቂት ገንዘብ መዳን እየቻለች ልታልፍብኝ ነው አሉና አሳሰቡኝ። ይህን ብለውኝ ውስጥ የሄዱ በጣም አስብ ነበር። ሳምንት አልቆየም ተመልሰው መጡ። እያዘኑ ይህን ቃል ደገሙብኝና ሀዘናቸውን አጋብተውብኝ ሄዱ። የእውነት ነው የምለው እግዚአብሔርን 2 ቀን 3 ቀን በጣም አለቅስ ነበር። ምክንያቱም ለዚች ሀገር ከሚያስፈልጓት ሶስት ለሀገር ጠቃሚ አንድ ቄስ ቀዳሽ፣ አንድ አራሽ ገበሬ፣ አንድ ተኳሽ ወታደር ለሀገር መሰረት ናቸው። እኚህ ሰው ለሀገር ከቆሙ የሀገርን ዳር ድንበር ሲያስጠብቁ ከነበሩ አንድ ትልቅ ሰው ቤቴ መጥተው ሲያለቅሱ የተሰማኝ እውነት ምን አይነት ሀገር ላይ ነው ያለነው? በጣም ነው ያዘንኩት የነበረው እና የእሳቸው ነገር ውስጥ ገብቶ ረጅም ጊዜ ሳስብ ነበርና በዚህ ለቅሶ ውስጥ ለቅሶ ለውጥ አልነበረውም፣ ማላዘን ብቻ ሆነ። እናም አንድ በዛ ሰሞን ላይ ያነበብኩት አንድ ጥቁር የጻፈው የሳይኮሎጂ መጽሐፍ ነበር። እዛ ላይ ሁለት ሰዎችን ያስቀምጣል። አንደኛው የንግድ ባህል የሌለበት፣ የንግድ ባህል ብቻ ሳይሆን ጫማ የማድረግ ባህል የሌለበት ሀገር ላይ የጫማ ሱቅ ነው የከፈተው። እናም ማንም ይገዛው ጠፋ። ማሰብ ጀመረ። ምንድነው ማድረግ ያለብኝ አለ። ሲያስብ ማን ነው እዚች ከተማ ላይ በጣም ተወዳጅ በጣም ተፈላጊ ማን ነው ተሰሚ ሰው ብሎ ይህን ሰው አፈላለገና ቤት ውስጥ ካለው ውዱን ጫማ ሰጠው። ያንን ጫማ ሰጠው። ያ ሰውዬ ያን ጫማ ተጫምቶ ከተማ ወጣ። ያየው ሁሉ ይጠይቀው ጀመር። ከየት አመጣህ አለው። ሰውየው ቤቱን ይጠቁም ነበር። ያ ሰው ያ ነጋዴ ሁለት ነገር አተረፈ። ንግዱንም አተረፈ። ሁለትም የጫማ ባህል የሌለበትን ማህበረሰብ ጫማ ማድረግን አለማመደ።
ይሄ የምነግራችሁ ሁለተኛው ሰውዬ ግን እኛን ኢትዮጵያውያንን በተለይ ከ40 ዓመት በኋላ ያለውን ኢትዮጵያውያንን ይመስለኛል። በልጅነቱ ለችግሬ ለውጥ ያመጣልኛል ብሎ ያስበው ልመናን ነበር። እናም ለልመና ወጣ። ለልመና ሲወጣ ያገኘው ትልቅ ገበያ ውስጥ ቆንጆ ቦታ መረጠ። የመረጠበት ቦታ ላይ ሲሄድ አንድ ትልቅ ሳጥን አገኘ። እዛ ላይ ሄዶ ተቀመጠ። ማንም ተነስ ያለው የለም። ቀጠለ። አደረ፣ ነጋ፣ መሸ። ይሄ ሰው ወጣት ሆነ። አደረ፣ ነጋ፣ መሸ። ይሄ ሰው ጎለመሰ እየለመነ። አደረ፣ መሸ፣ ነጋ። ይሄ ሰውዬ አረጀ። እዛ ቦታ ላይ እየለመነ እዛች ሳጥን ላይ እየተቀመጠ የእሱ ምልክት ተብላ በቃ ስም ተሰጣት ሁሉ። እናም አንድ ቀን እዛ በልጅነቱ ሲለምን የአካባቢው የነበሩ ልጆች አድገው እነሱም አርጅተው ተሰብስበው ቆመው አንድ ቀን ሲወያዩ ያ ሰውዬ አርጅቶ ሲለምን ያገኙታል። እንዲህ ሰውዬ በቃ በመለመን እርጅናውን ገፋ ምናምን ይባባላሉ። አንደኛው እሱ አይደለም የገረመው፣ ከሱ የበለጠ የሚገርመኝ የተቀመጠባት ወንበር አለማርጀቷ ይገርመኛል አለ። ተወያዩ። እውነትም አሉ። እንደው ከምን አሰርቷት ይሆን? ከምን እንጨት ተሰርታ ይሆን አሉ። ሄደው ጠየቁት። እድሜህን ገፋ በመለመን አሉት። አዎ። ከሁሉም የሚገርመው ይቺ ሳጥን የምትቀመጥባት ከምን አሰርታት ነው አሉት። አይ ልለምን ስመጣ አግኝቻት ነው አለ። እና እንጨቷ ከምን እንደተሰራች ለማየት ያ ሳጥን ሲከፈት ሰውየው ብቻ አይደለም ሀገርን የሚጠቅም ሀብት እዛች የተቀመጠባት ሳጥን ውስጥ ነበር። 40 ዓመት ተቀምጦ የለምንባት የነበረው። የእውነት ለለውጥ ካልተነሳን፣ የለውጥ ሰዎች ካልሆንን፣ የፍቅር ሰዎች ካልሆንን፣ አካባቢያችንን ማየት ካልቻልን፣ እቺ የቆምንባት ሀገር ያላትን ከርሰ ምድር ማወቅ ማጥናት ካልቻልን የእውነት የለውጥ ሰዎች ልንሆን አንችልም። ትልልቅ ሰዎች ልንሆን አንችልም። እናም ያን መጽሐፍ ማንበቤ የጠቀመኝ ማላዘኔ ወደ ለውጥ እንዲመጣ አደረገኝ። ምን ማድረግ ነው ያለብኝ? እኔ ሰዎችን አሰባስቤ እነዚህን ሰዎች ማሳከም አለብኝ። ለማሳከም ምን ማድረግ አለብኝ? መጀመሪያ እኔ ያለኝን ነገር መስጠት አለብኝ። አንዱ ለውጥ ነው ይሄ። ከዛስ ፋውንዴሽኑ ቆመ። ይኸው እግዚአብሔር ይመስገን ሰዎች ይታከሙበታል። የለውጥ ሰዎች ካልሆንን እዛው ላይ ተቀምጠን ማላዘን ብቻ ከሆነ ወንድም ከወንድሙ መገዳደል፣ ደም መፋሰስ፣ ይህን ተለማምደ ነው መኖር። ከዛም ሀገርን መጥላት፣ ምን አገባኝ ማለት፣ ከዛስ በቃኝ እንላለን። ከበቃኝ በኋላ ያለው ነገር መሰደድ ነው። ስለዚህ ነገ የሚመጣውስ ትውልድ ማን አለው ካለኛ ቅዱስ ትውልድ ለመስራት እኛ መስዋዕት ካልከፈልን፣ ምን አገባኝ ብለን በቃኝ ብለን ከተሰደድን ከሄድን ይቺ ሀገር ማን አላት? የእውነት ማን አላት? እኔ እንድንጨባጨብ አይደለም የልባችን እንድንተሳሰብ ነው የምፈልገው። እዚህ ቦታ ላይ መተን ስንቆም የእውነት ስንቆም ፈራው፣ ግን የተደገፍኩት ሸምበቆ አይደለም፣ የተደገፍኩት እግዚአብሔር ነው። እውነት ተባብረን እንገነባዋለን፣ እናደርገዋለን። እግዚአብሔር ፍቅር ይስጠን፣ እድሜ ይስጠን፣ አንድነቱን ይስጠን፣ መዋደዱን ይስጠን። በአንድ ልብ፣ በአንድ ሀሳብ፣ በአንድ እስትንፋስ እውነት ነው የምላችሁ ሀገራችንን ልናከብር ለሀገራችን ልንቆም ይገባል። ስለመጣችሁ እግዚአብሔር ያክብርልኝ። እዚሁ ላይ ጥሪ ማስተላለፍ የምፈልገው በሀገር ውስጥና በውጭ ሀገር ያላችሁ ኢትዮጵያውያን ለዚህ ትንሿን ኢትዮጵያ ማሳያ የሚሆነውን ሆስፒታል ለመገንባት የእያንዳንዳችሁ የፍቅር ጡብ ወደዚህ እንድትወረወሩ በእግዚአብሔር ስም እለምናለሁ። አምላክ አብዝቶ ይባርክልኝ። ነገ ደግሞ ተገናኝተን ነገ በፍቅር እዚሁ ጋር ቆመን እንጨባጨባለን። እግዚአብሔር ያክብርልኝ። አመሰግናለሁ።
አጠቃላይ የሀገሪቱ ሕዝብ ሊጠቀምበት የሚችል ሆስፒታል ለመገንባት መታሰቡ ደግሞ ይበል የሚያሰኝ፣ የሚያኮራ፣ በጣም ደስ የሚያሰኝ ነገር ነው። በዚህ አጋጣሚ የጅምሩ ባለቤት የሆነውን ወንድሜን ሰለሞን ቦጋለ በዚህ አጋጣሚ ደግሜ ላመሰግነው እወዳለሁኝ።
ቀደም ሲል የልብ ህሙማን ታካሚዎች ወይም በሽተኞች በበዙ ሰዓት ዶክተር በላይን አስነስቶ እንግዲህ ዛሬ ላይ የልብ ህሙማን ሆስፒታል እንዲገነባ ሆኖ ስራውን እየሰራ ይገኛል። በመቀጠል ደግሞ በእርግጠኝነት መናገር እችላለሁ፣ እንግዲህ ቀረብ ብለን በግል ስናወራ ይሄንን ሀሳብ አንሸራሽረነዋል። የመጀመሪያው መነሻ ለወንድማችን የሆነው አንድ ታዳጊ የኩላሊት በሽተኛ ነውና ይሄ ለኢትዮጵያ አይደለም ለምስራቅ አፍሪካ ይተርፋል የተባለው ሆስፒታል ትልቁን ትኩረቱን ያደርጋል ብለን የምናስበው ነውም ደግሞ በተለይ በዚህ በኩላሊት ህመም ለሚሰቃዩ ሰዎች፣ ምክንያቱም ቅዱስ ጳውሎስ ካለው በተጨማሪ በጣም ሰፊ የኩላሊት ሕክምና የሚያስፈልግ ስለሆነ ከዛ አንጻር በደንብ ይሰራበታል ብዬ ተስፋ አደርጋለሁኝ። ከዛ ባሻገር እንግዲህ ነገር መደጋገም እንዳይሆን ሀገር በየትኛውም ሁኔታ ውስጥ ብትሆን ይቀጥላል፣ ስራ ይቀጥላል። እኛ እናልፍ ይሆናል እንጂ በጎና ለሀገር የሚበጀውን ነገር እየሰሩ ማለፍ ይቀጥላል። ቢያመንም እንደው ቢከፋንም ነገ የተሻለ ቀን ይመጣል። ሀገር እንደ ሀገር ትቀጥላለች፣ ምንም ጥያቄ የለውም። እንዳንሰራ እርስ በርስ የምንገፋፋበት ያንን ነገር አቁመን በጋራ እናድርገው። መቼም ክፉ ነገር ባንመኝም በሽታ አማራ፣ ኦሮሞ፣ ትግሬ፣ አፋር፣ ቤኒሻንጉል፣ ሀረሪ፣ ጋምቤላ አይልም። ሁላችንንም እኩል የሚያደርገን ነው። ባለስልጣኑም፣ ገዢውም ፓርቲ፣ ተቃዋሚውም፣ ክርስቲያኑም ሙስሊሙም ኩላሊቱን ያመዋል፣ መርጦ አያመውም። ስለዚህ የምንሰራው ሆስፒታል የጋራ ሆስፒታል ነው። ምንም complain ሊኖርበት የማይችል፣ ከምንም ነገር የጸዳ፣ ንጹህ ኢትዮጵያዊ ዜጋው ሊጠቀምበት የሚችል ሆስፒታል ነው የምንሰራውና በዛ ልክ እንዲታሰብ እፈልጋለሁ። ፈጣሪ ኢትዮጵያን ይጠብቅ።
ሶል እውነትም እንደ ስሙ ሰለሞን ጠቢብ፣ ልቡ ደግሞ የእንግሊዝኛውን soul ነፍስን የሚወክል ደግ ደግ የመጨረሻ ደግ፣ በጣም የምወደው የማከብረው ወንድሜ ነው። እና መቼም እግዚአብሔር ምንም ነገር መስራት ሲፈልግ ሰው ነው የሚያስነሳው። እና ከአንድ ሁለት ሰው ሶስት እያለ አድጎ አሁን ደግሞ ያ ወደ ተቋማዊ ከፍ ወዳለ institution ሆኖ አድጎ ብዙ ሰዎች የሚታከሙበት፣ የሚድኑበት፣ ብዙ ህጻናት፣ ብዙ ልጆች ብዙ መከራ ላይ ነው ያለነው፣ እናውቀዋለን። ሀገራችን ግን ሊነጋጋ ሲል ምንድነው የሚባለው? ይጨልማል። ድቅድቅ ጨለማ ሊመስል ይችላል ብዙ ያለንበት ሁኔታ። ነገር ግን አምላክ ኢትዮጵያንና ኢትዮጵያውያንን አይተወንም። ስለዚህ እያለቀስን እያዘንም ቢሆን ወገናችን የትም ያለውን አብረን ሰርተን ወደ ከፍታ መውሰድ መቻል ይሄ ግዴታችን ነው። ልንፈተን እንችላለን። የሚመጣ ነገር አይኖርም። እኔ መጀመሪያ ማመስገን የምፈልገው ገበሬዎቹ ነው። እግዚአብሔር አምላክ አብዝቶ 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 የኢትዮጵያን ገበሬ ይጠብቅ፣ ይባርክ። አርሶ አደር፣ ገበሬ፣ አርብቶ አደር የምንላቸው በመላው ኢትዮጵያ ያለው ሁልጊዜም ሁልጊዜም የእኛን vision ለመሸከም፣ የእኛን ሀሳብ ለመሸከም፣ የእኛን ማዕት ነገር ለማድረግ ኑሯቸውን ነው የሰጡን። ይህን መሬት መስጠት ማለት ህይወታቸውን ኑሯቸውን መስጠት ማለት ነው። ስለዚህ ለእኔ አባቶቼ እናቶቼ ተባረኩ። ኢትዮጵያ ያለችው በእናንተ ነው፣ በእናንተ በደጋጎቹ ነው። ተማርን አወቅን በምንለው በክፉዎች ሳይሆን በኢትዮጵያ አባቶች እናቶች በደጋጎቹ ነውና እግዚአብሔር የእናንተን መንፈስ ያስቀጥልልን። እና እነሱ ይህን ሲሰጡን እነሱ ከየትም ከየትም አመጣን፣ አንድ ብሎኬትም አመጣን፣ አንድ ሳጥን አሸዋም አመጣን፣ ምንም አመጣን ወይ አንድ ቴርሞሜትርም በኋላ ከተገነባ ካለቀ በኋላ የምናመጣው ነገር መሰረቱ መጀመሪያ እነሱ የሰጡት ነው። ስለዚህ በእርግጠኝነት የምናገረው እግዚአብሔር እነዚህን ገበሬዎች ደግሞ አስነስቶ ዋናው ህንፃው የሚያርፍበት ስራ የሚሰራበትን ቦታ ከገበሬ ከተገኘ የሶል ልብ አለ። ህብረት ለበጎ አብራችሁ የምትሰሩት የነበራችሁ የቦርድ ኃላፊዎች፣ ዳይሬክተሮች፣ ስራ አስኪያጁ፣ ክብርት ከንቲባም እንደ ኃላፊነትሽ እግዚአብሔር አብዝቶ ይስጥሽ፣ አላህ ይባርክሽ። አንቺም እንደዚህ ተባባሪ የመንግስት አካላት ስትኖሩ ቀናዎች፣ በጎዎች ብዙ ነገር ይለወጣል።
ዛሬ በጣም ደስ የሚል አንድ አባባል ሰምቼ ነበር ቅድም፣ ከኢትዮጵያ ውጭ አያምርብንም የሚል በጣም ትልቅ ነገር ነው። ትልቁ ዛሬ ልቤ ውስጥ የተቀመጠው ነገር ቃል ይሄ ነው። ዛሬ ከኢትዮጵያ ውጭ አያምርብንም። ኢትዮጵያ ታሪክ ነች። ኢትዮጵያ ትስስር ነች። ኢትዮጵያ እንዲህ በቀላሉ ተዘርዝራ የምታልቅም አይደለችም። ከኛም አቅም በላይ ነች። እውነቱን ለመናገር ትልቅ ትልቅ ኃይል ነው። ትልቅ መንፈስ ነው ኢትዮጵያ ማለት። ስለዚህ ይሄን ቃል በመስማቴ በጣም በጣም ደስ የሚል ቀን ሆኖልኛል። ሁለተኛ ስለ ሰለሞን አንዳንድ ነገሮች መናገር ፈልጋለሁ። በጣም አጭር። ሰለሞን ልጆቹ ነን። የኪስ ቦርሳ ያለው እሱ ብቻ ነው በነገራችን ላይ የነበረው። እቺ ኋላ ኪስ ውስጥ የምትገባ ቦርሳ wallet ያለው እሱ ብቻ ነው። እና ቦርሳውን ይይዛታል፣ ገንዘብ ያስቀምጥባታል። ግን የሆነ ቦታ ላይ ልክ ስንደርስ ቦርሳ ውስጥ ምንም ገንዘብ የለም። ምክንያቱም መንገድ ላይ ሰጥቶ ነበር የሚጨርሰው። ከሰፈራችን እስከ አስፋልት ድረስ እስክንወጣ ድረስ ያ ገንዘብ ያልቃል ሁልጊዜና ያ ጥቅም የሌለው ቦርሳ ነበር የምንለው ለአንዳንዶቻችን። እና መስጠት የጀመረው ዛሬ አይደለም፣ ቅርብ ጊዜ አይደለም፣ ወይም ደግሞ እነዛ እንግዶች ቤቱ ሲመጡ አልነበረም። ከዛን ጊዜ ጀምሮ በፊት በዚሁ ሂደት ላይ ነበር። እውነቱን ለመናገር እኔ ሁልጊዜም ይሄ ነገር ያስፈራኝ ነበር። ዛሬ ግን የደረሰበትን ቦታ ስናይ በጣም የሚያኮራና በጣም የሚያስደነግጥ የሚያስደንቅም ነው። ዛሬ በጣም መንፈሱን ይወስደዋል፣ በጣም ማንነቱን ይወስደዋል። ሰለሞን በጣም የሚገርም ተሰጥኦ ያለው ትልቅ ባለሙያ ነው። ግን አንዳንድ ጊዜ ሙያውንም ሁሉ ሲነጥቀው እናያለን። የበጎ ስራ ጉዳይ፣ ይሄ የበጎ ስራ ዛሬ የሁላችንም ኃላፊነት የሁላችንም አደራ ነው። በመላው ኢትዮጵያ እና ከኢትዮጵያ ውጭ ያሉ ኢትዮጵያውያን በአጠቃላይ፣ የትኛውም ክልል ያሉ በአጠቃላይ ኢትዮጵያውያን ለዚህ ስራ የሚችሉትን ነገር ማድረግ አለባቸው ብለን እናስባለን። እኛ የኪነ ጥበብ ሰዎች ደግሞ በሙያችን ይሄን ነገር ማገዝ አለብን ብዬ አስባለሁ። ሰለሞን እንኳን ደስ አለህ፣ ሁልጊዜም ከጎንህ ነን። አሁንም ጓደኞቼም እንደተናገሩት ከጎንህ ሆነን ይሄን ነገር ከግብ እናደርሰዋለን ብዬ አምናለሁ። አመሰግናለሁ።
እንደምን አረፈዳችሁ። የሃይማኖት አባቶች፣ አባገዳዎች፣ ክብርት ከንቲባችን፣ አርቲስቶች፣ ጓደኞቻችን እንዲሁም ጥሪ የተደረገላችሁ እንግዶች እንኳን ደህና መጣችሁ። ጓደኞቼ ብዙ ብለዋል። ያው እንግዲህ እንዳሉት የጀግኒቶች ስለተባለ ድምፄን ለማሰማት ነው እንግዲህ የተጠራሁት። ለእኔ በጣም ትልቁን የዛሬው ምስጋና መስጠት የምፈልገው አርቲስት ጓደኛዬ እንደተናገረው፣ ቅድም ደሱ እንዳለው፣ እዚህ ቦታ ላይ እንድንቆም የወንድማችንን የሰለሞንን ህልም እንድናሳካ ትልቅ አስተዋጽኦ ያደረጉልን ሩህሩህ ደግ የሆኑት ገበሬ ማህበረሰቦችን፣ አባቶቻችን፣ እናቶቻችንን ከፍ ያለ ምስጋና ማቅረብ ፈልጋለሁ። እኔ የክፍለ ሀገር ልጅ ነኝ፣ የናዝሬት ልጅ ነኝ እና ገበሬ ምን ማለት እንደሆነ አውቀዋለሁ። ህዝብ ምን ማለት እንደሆነ አውቀዋለሁ። በውስጡ ኖሬያለሁና እጅግ በጣም ደግ፣ ለኢትዮጵያዊነቱ የማይደራደር፣ ኢትዮጵያዊ ምን እንደሆነ የሚያስተምረን ገበሬው ጋር ስንሄድ ነው የምናውቀውና በድጋሚ ባካችሁ ሞቅ ያለ ምስጋና ለነሱ። ብዙ ተብሏል። ብዙ ማለትም ያው ጊዜያችሁን መግደል ነው። ሶልዬ እንኳን ደስ ያለ። ሰው ያስባል፣ ብዙ ህልም ይዞ ይነሳል። ሁሌ ከባድ የሚሆነው ግን የመጀመሪያውን እርምጃ መራመድ ነው። ሁሌ ያችን እርምጃ እስከምንራመዳት ድረስ በጣም ከባድ ይሆንብናል በህይወታችን። ያችን አንዷን እርምጃ ከተራመድን፣ ያው እንደ አባባሉም 1000 እርምጃ ከአንድ ይጀምራል ነውና ሁሉ ነገር እየቀለለ ይመጣል። ዛሬ ያንን ከባዱን እርምጃ ተራምደሃል። ክብርት ከንቲባችንም ነገሮችን በማስተባበር ይሄንን መሬት ሰጥታናለች። ይሄ ቦታ የአርቲስቶችም ጭምር ነው፣ ያንተም ብቻ አይደለም እና ይሄንን ቦታ ስላገኘን ደስ ብሎናል። ወንድሜ እንኳን ደስ ያለ ማለት ፈልጋለሁ። እንደጀመርነው እንጨርሰዋለን። አይከብደንም። ከተባበረን የሚከብድ ምንም ነገር የለም። አሁን የከበደን ኢትዮጵያ ጠባብን፣ አሁን የከበደን ኢትዮጵያ ጠባብን ሳይሆን ማሰብ፣ ወደኋላ ዞር ብለን ነገሮችን ማስተዋል አቅቶን የመጣብን ችግር ነው እንጂ ቀደም እንደተባለው በብዙ ነገር በሳጥኑ ላይ ሰለሞን እንዳለው በሀብት ላይ ተቀምጠን ነው እየተባላን ያለ ነው። በማንነታችን ነው እየተደራደርን ያለ ነው እና እንኳን ይህንን ሆስፒታል አይደለም ከዚህም በላይ መገንባት እንችላለን። እግዚአብሔር አምላክ ያግዘናል። እኔ ደግሞ ሲሲዲ ነዋሪ ነበርኩኝና እንደዚህ እጅግ በጣም የሚስማማ አየር ባለበት ሰላም ባለበት ቦታ ይህንን ሆስፒታል ለመገንባት እድሉን ስላገኘን እኛም እድለኞች ነን ማለት ፈልጋለሁ። በስተመጨረሻም ያው ኢትዮጵያ መታረቂያችን ነች። ኢትዮጵያ መሸማገያችን ነች። ይህቺ መታረቂያችን መሸማገያችን የሆነችውን ሀገራችንን እንድንጠብቅ ከአባቶቻችን በክብር እንደተረከብን እኛ የታሪክ ተወቃሾች ሳንሆን ለሚቀጥለው ትውልድ በክብር የምናስረክብ እንድንሆን እግዚአብሔር አምላክ ይርዳን። እንኳን ደስ ያለን።
እሺ፣ አመሰግናለሁ። እንደምን ዋላችሁ። እዚህ በክብር የተገኛችሁ እንግዶቻችን በሙሉ በጣም እናመሰግናለን። እኛ ስንጀምረው በጣም ጥቂቶች ነበርን። አሁን ግን ብዙ ሰው አለ። ከሁላችሁም ጋር ደግሞ ይሄንን የሰለሞንን ህልም እናሳካዋለን የሚል እምነት አለኝ። ሲጀመር ምናልባት 2007 መጋቢት አካባቢ ወይ ሚያዝያ ወር እንደዚህ አይነት አጋጣሚ ሰለሞን ቅድም የተናገረው አንድ አባት ቤቱ መጥተው አስጨንቀውት ነበር። ከዛ በኋላ አላዛር ደግፌ የሚባል ልጅ መጥቶ እንደዚሁ የኩላሊት በሽተኛ ሆኖ ሰለሞን ብዙ ጊዜ ይጨነቅበትና ያስብበት ነበር። ከዛ በኋላ ግን ያለችውን አንድ የግል መኪና እሸጣለሁ እሰጣለሁ ሲል የእውነት ሁላችንም በጣም ደንግጠን ነበር። ማንም እኔ ብሆን የማላደርገው ነገር ስለነበረ ማለት ነው። ከዛ በኋላ ግን በመላው ዓለም ላይ ያሉ ኢትዮጵያውያኖች የእናንተ እህት ወንድሞች ተረባርበው ብዙ ገንዘብ ነበር ያስገቡልን። ያንን ገንዘብ ምን እናድርገው በሚል ምናልባት ሰሌ ያለች ሰለሞን አለሙ የሰው ቢሮ ውስጥ ነበር እየተሰበሰብን ይህንን ነገር እንዴት ነበር የምናደርገው በሚል በኮሚቴ ተዋቅረን እንሰራ የነበረ ሳምሶን ታደሰ፣ ቤቢ ፍቃዱ ከበደ፣ እኔ ሰለሞን ቦጋለ፣ ሌሎች ሰዎችም ሆነን ይህንን ህብረት መስርተናል። ዛሬ ላይ ሰለሞን ቦጋለ ልክ ህብረቱ ሲመሰረት ሆስፒታል አስገነባለሁ ብሎ ሲናገር የእውነት የዛን ጊዜም ህልም ነበር የሚመስለው። ዛሬ ግን የእውነት ተሳክቶ ይህንን በማየቴ እኔ በጣም ደስተኛ ነኝ። ጥሌ እንኳን ደስ አለህ ማለት እፈልጋለሁ። እና ህብረት ለበጎ የሚባለው ማህበር ታህሳስ 1 ቀን 2008 ዓመተ ምህረት ተመስርቶ እስከ ዛሬ ድረስ 24 ሰዎችን አሳክመናል። በሀገር ውስጥና በውጭ ሀገር ነው ያሳከምናቸው። ደቡብ አፍሪካ ያሳከመልን አማኑኤል ታደሰ ይኸው መሀላችን አለ። የመጀመሪያ ታካሚያችንን የወሰደልን እሱ ነው ወንድማችን። እና ደቡብ አፍሪካ፣ ጀርመን፣ አሜሪካ፣ ህንድ፣ በአብዛኛው ህንድ ነው ያሳከምናቸው። ከ24 ውስጥ 12ቱ ውጭ ሀገር ነው የታከሙት፣ 12ቱ ደግሞ ሀገር ውስጥ ነው ቀለል ያለ ህመም ስለነበረና ከ12 ሰው አንድ ሰው አልፎብናል ታክሞ መጥቶ፣ 11ዱ ግን በጣም በጥሩ ሁኔታ ላይ ነው ያሉት። ከዛ በላይ ደግሞ ማህበራችን ቢሮ ውስጥ ወደ 80 የሚሆኑ ዶክመንቶች አሉ። ማለት ከባድ በሽታ ያለባቸው፣ ከባድ ህመም ያለባቸው፣ ውጭ ሀገር መታከም ያለባቸው ህጻናቶች፣ ወጣቶች እንደዚህ እንደዚህ አይነት አሉ እና ይህንን የእውነት በጣም ስንሰቃይበት የነበረ ነገር ነው። ሰለሞን ቦጋለ ሪፈራል ሆስፒታል ለምስራቅ አፍሪካ የሚጠቅም ሪፈራል ሆስፒታል አስገነባለሁ ብሎ ሲያልምና ዛሬ ላይ የእውነት መሬት ተቀምጦ ስናየው ትልቅ ደስታ ነው። ነገ ወገኖቻችን በየመንገዱ ሚኒባስ ተከራይተው ገንዘብ እያወጡ አይለመንም ብዬ አስባለሁ። እዚህ ቦታ ላይ የእውነት ከአዲስ አበባ 18 ኪሎ ሜትር ላይ ሆስፒታል የለም ማለት በጣም የእውነት ያሳዝናል። እና ነገ ግን የአፍሪካ ምስራቅ አፍሪካ ያሉ ወገኖቻችን የታመሙ ሰዎች የሚፈወሱበት መሬት ይሆናልና በጣም ደስተኛ ነኝ። አመሰግናለሁ። በዚህ አጋጣሚ እሺ የባንክ አካውንት ተናገር ስለተባልኩ ነው። ኢትዮጵያ ንግድ ባንክ ጎተራ ቅርንጫፍ 10 00 14 96 00 853 ነው። እደግመዋለሁ። 10 00 14 96 00 853።
ስልክ ቁጥራችን የቢሮ ስልክ እየሰራ አይደለም። 0911 63 30 51 የሰለሞን ቦጋለ ስልክ ነው። 0911 48 07 47 ሲሳይ በቀለ እባላለሁ። የኔ ስልክ ነው። አመሰግናለሁ።
አንዳንዶች ዘላለም የማይሞት ስራ ሰርተው እስከ ወዲያኛው ያበራሉ። ከራስ አልፎ ከተከለከሉበት አጥር ርቀው ቋንቋም ዘርም ብሔርም ሳይወስናቸው ለሀገር ሰርተው ያኮራሉ። ደግሞ አንዳንዶች ይበልጥ አስደንቀው ከዓለም ጫፍ እስከ ዓለም ጫፍ ደርሰው በሰው ልጆች ልብ ውስጥ ደምቀው ፈክተው ተንቦግቡገው ይኖራሉ። ሩቅ ሳንሄድ በቅርብ የምናውቃቸው መጥቀስ ይቻላል። ማህተመ ጋንዲ፣ ማዘር ትሬዛ፣ ካርል በም፣ ቸርችል፣ ሪቻርድ ፓንክረስት ብዙ ብዙ መጥራት እንችላለን። እዛኛው ያለው ዓለም ጫፍ ተፈጥሮ በዘር፣ በቀለም፣ በባህል በምንም የማይመስላቸውን የሰው ዘር ጠቅመው ደማቅ ስራ ሰርተዋል። ለሰው ይሄ ይቻላል። የሚጠበቅብን ዋና ጉዳይ በጎ ነገርን ማሰብ ብቻ ነው። ከራስ በላይ ለሌሎች የሚበቃን ስራ መስራት መፈለግ ነው። ከዛ ይሄን የሚያሳካ ኃይል ከላይ ይመጣል። እድሜ ለሰለሞን ቦጋለ። የእሱን ያህል ባንችልም በህመም የሚሰቃዩ ወገኖቻችንን እለት ከእለት ማየት ሲቃቸውን መስማት እጅግ ከባድ ቢሆንም በዛው ልክ ደግሞ ሀገር ውስጥ ውጪም ልከናቸው ታክመው ድነው ተመልሰው የደስታ ጸዳል ለብሰው ስናያቸው ያለፈውን አስረስተው ለበለጠ እንድንዘጋጅ እያደረግን እዚህ አድርሰውናል እና የበለጠውን ለማስፈጸም በጎ ለመስራት እንመኛለን፣ እንቀጥላለን። 6 ዓመት በነበረን ቆይታ አንድ ነገር ግን አስበልጠን እንድናምን ሆነናል። ፈጣሪ ፍጥረቱን ይመራል፣ ያድናልም ይፈውሳል። ለእኛ መዳን ግን ልጆቹ እርዳታችንን ፈልገው ከፊታቸው እንዲቆሙ ያደርጋቸዋል። ይሄ ነው ራሳችን ለመርዳት ነው የምንረዳው። እኛ እንድንድን ነው ሌሎችን ማዳን እንዳለብን የገባ። ደግሞም በየትኛውም የህይወት ስኬት ውስጥ ከዚህ በላይ የሚሆነው እውነተኛ ስኬት ምንም የለም። በትክክል የመኖራችን ትርጉም የሚለካው ሚዛን የሚደፋው በዚህና በዚህ ብቻ ነው። ሁሌም ህብረታችን ለሌሎች በሚተርፍ በጎ ስራ ላይ ይሁን። በቻልነው ሁሉ ተጋግዘን ይሄን ሆስፒታል ገንብተን ወገን ታክሞ ሲድንበት ለማየት የሚጠብቀንን የበኩላችንን ድርሻ እንወጣ፣ አሻራችንን እናኑር አደራ እላለሁ። ፈጣሪ አምላክ ያስጀመ